አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። አንድ ስፍራ የእግዚአብሔርን ቃል እናንብብና ከዛ ወደ ጸሎት። ምሳሌ ምዕራፍ 9 ከቁጥር እንዲሁ 10 በኢየሱስ ስም አነባለሁ። እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመኔ በእኔ ምክንያት ይረዝምሃል፣ ዕድሜ በሕይወት ላይ ይጨመርልሃል። ጥበበኛ ብትሆን ጥበበኝነት ለራሲ ነው፣ ፌዘኛ ብትሆን የምትጎዳ ያው አንተ ነህ ይልሃል። ዛሬ በኢየሱስ ክርስቶስ ስም ወንድሜ እሱ መፍራት ዕድሜ ያስቀጥላል። ዕድሜያችን ይቀጥላል። ጥሩ ዕድሜ ኖረን እናልፋለን። ቃሉ ነው የምለው። አለበለዛም እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 ላይ እሺ ብትሉ ምድር በረከትን ትበላላችሁ፣ እምቢ ብትሉ ሰይፍ ያገኛችኋል። ወንድሜ ሰይፍ እንዳገኝ ዛሬ ምርጫህን እወቅ። ያንቺ ምርጫ ያንተ ምርጫ ክርስቶስ ይሁን። በመስቀል ላይ የተሰቀለ ኢየሱስ ስለ እኔ መተላለፍ ስለ አንቺ መተላለፍ ቆስለዋል፣ ዋጋ ከፍለዋል። ስለዚህ ወንድሜ የደሙ ዋጋ ነሽ አንቺ። እንዱ ምናምንቴ ነኝ ብለሽ አትቁጠሪ። ወንድሜ እህት አንቺ የደሙ ካሳ ነሽ። ወንድሜ ተመለስ፣ ጌታ ይወድሃል። ዛሬ ካለህበት ትብታብ ከሆነ ጉዳይ እግዚአብሔር ነፃ ይፈታሃል። ሰላም አጥተሃል፣ እረፍት አጥተሃል፣ ትጨነቃለህ፣ ሰላም የለህም። በመኝታ ላይ የማይሆነው ህልም ታያለህ። ሰርተ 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 ብር የት እንደሚገባ አላቅም ለምትል ዛሬ የእግዚአብሔር በረከት ያገኛል። የምትታመሙ የሚያማችሁ ቦታ ያዙና እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር፣ ስግደት፣ ውዳሴ ላንተ ይሁን። ስለረዳንና ስላገዝከን ከፍ በል። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ሲሉ ከያዛቸው ደዌ ይፈወሱ፣ ከያዛቸው በሽታ ነፃ ይፈቱ። ጠላት በእነሱ ላይ ካወጀ አዋጅ ከበሽታ አዋጅ ነፃ ፍታቸው። በኢየሱስ ክርስቶስም ከጠላት እቅድ አስመልጣቸው። ከዚች ሰዓትና ደቂቃ አንስቶ ፈጽሞ ሰላም ያጡ ሰላም ያገኙ፣ የሚጨንቁ ካሉ ፈጽሞ መፈወስ ይሆን በኢየሱስ። ግራ ተጋብቶ ያሉ ካሉ ከግራ ከመጋባት ነፃ ፍታቸው በኢየሱስ ስም። እግዚአብሔር ሆይ ጸልያለሁ፣ በፊት አቀርባለሁ። በሆስፒታል በቤት ውስጥ ተኝቶ የሚጨነቁ ግራ የተጋቡ በኢየሱስ ነገሮቻችን ይልን እግዚአብሔር ሆይ እያሉ እያለቀሱ ቀን ሌሊት በሚያነቡት ጉዳያቸው ላይ ጣልቃ ግባ፣ በኢየሱስም ጣልቃ ግባ። መካን ካለች ትውለድ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ካሉ መታረቅ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ጸልያለሁ። ትዳር ጓደኛ ይዘው ያሉ ሁሉ በጓደኝነት ጊዜያቸው ሁሉ አንተ በመፍራት እንዲሻገሩ ያ የደስታቸው ቀን በሰላም እንዲደርሱ እንድትረዳቸው ለምነናል። ክፉ እንዳያገኛቸው ጸልየናል። ከጠላት እቅድ አስመልጣቸው በኢየሱስ ስም። በዚህ ሰዓትና ደቂቃ ደግሞ የጸሎት አቅምና ጉልበት አጥቻለሁ ለምትልና ለሚል ሰው የጸሎት አቅም ጉልበት ስጣቸው በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ጸልያለሁ። በተለያየ ስፍራ ላይ ቀጠሮ አለን። የእኛ ነገር ላይ አንተ ጣልቃ ግባ፣ ባለው ጉዳይ ላይ ጣልቃ ግባላቸው በኢየሱስ ክርስቶስ ስም። ንብረቶቻቸውን ሊያደፈርስ ሊያጨነግፍ የወጣ ጠላት ኔትወርክ ይበጠስ በኢየሱስ ክርስቶስ። በድል በድል በኢየሱስ ክርስቶስ ባሰቡበት ስፍራ ይድረሱ። ከክፉ ይጠበቁ። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ይጠበቁ። በጌታ በኢየሱስ ስም አገራችን ሰላም ያድርግ። በጦርነት ውስጥ ያለች ኢትዮጵያ በአንተ ትጎበኝ። በኢየሱስ ክርስቶስም ጦርነቱ ይቁም፣ ሰላም ይስፈን፣ እረፍት ይስፈን፣ ዘረኝነትን አንሳ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ዘረኝነትን ያንሳ፣ ሰላምን አምጣ። ሁሉ ስለምታደርግ ከፍ በል። በዚች ምሽት ላይ ራእይ ስጠን፣ ህልም ስጠን፣ ተስፋ ቃል ስጠን። ስለምሰጠን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ስማን፣ አሜን። ክብር ለእግዚአብሔር ይሁን። ይህንን እድል የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። በእምነት ከዚህ ሰዓት ጀምሮ በእውነት የጸለያችሁትን ጸሎት እግዚአብሔር ሰምቶታል። ወንድሜ እህቴ፣ የምትጨነቅ ሰው ከጭንቀት ነፃ ትፈታል። ከዛሬ ጀምሮ ጭንቀት አይዝህም። ከዛሬ ጀምሮ ግራ መጋባት ወደ አንቺ አይመጣም። ከዛሬ ጀምሮ በመኝታ ላይ የሰላምን እንቅልፍ ታሳልፋለህ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ እህቴ፣ እግዚአብሔር በሰጣችሁ ሰዓት ጊዜ ውስጥ አድርጉ የተባለው ነገር ብታደርጉ ትፈወሳላችሁ። ከቀልድ ወጥታችሁ፣ ከትችት ወጥታችሁ ስታደርጉ ድንቅ ነገር ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በ YouTube ውስጥ የገባችሁ እዚሁ ላይ link ኡ አለ፣ ቀጥታ ይወስዳችኋል ወደ YouTube። የገባችሁ subscribe አድርጉ፣ share አድርጉ፣ መልካም ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር እናመሰግናለን። ከፍ ከፍ እናደርጋለን። አትሻገሩም፣ ማምለጥ አትችሉም የሚሉን እያዩ እግዚአብሔር ያሻግረናል። ክብር ለእሱ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ክብር ይሁንለት። ይህ ዕድል የሰጠን እግዚአብሔርን እንባርከዋለን፣ እናመሰግናለን፣ ከፍ ከፍ እናደርጋለን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ይህንን እድል ለሰጠን ጌታ ይሁንለት። Tap, share, copy link አድርጉት። ተባረኩ። እግዚአብሔር ይባርካችሁ። የተጸለየ ጸሎት እግዚአብሔር ሰምቶታል።